በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለዐቢይ ጾም ሁለተኛው ሳምንት ቅድስት በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ጾሙን የሰላም የፍቅር የበረከት ጾም ያድርግልን። ብፁዕ ቅዱስ አቡነ መርቆሬዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ከዚህ ዓለም ድካም አርፈዋል። ቅዱስ አባታችን ለብዙ ዘመናት ራሳቸው ወስነው አንደበታቸው እንዳይናገር ዘመኑ ክፉ እንደሆነ፣ ዘመኑ ፈታኝ እንደሆነ፣ ዘመኑ የፈተና ዘመን እንደሆነ፣ ትውልዱ ተነግሮ የማይሰማ እንደሆነ አውቀው ተረድተው ከገጠማቸው ፈተናም የተነሳ በራሳቸው ወስነው፣ አዎ ነቢየ እግዚአብሔር ቅዱስ ዳዊት ወአርመምኩ ለሰናይ፣ ለመልካም ነገር እንኳን ዝም አልኩኝ ብሎ እንደተናገረው፣ አዎ ከፈጣሪያቸው ጋር ብቻ መነጋገር በጣም መመረጥ ነው ወገኖቼ። ይህንን ወስነው ጆሮአቸው ይሰማል፣ አንደበታቸው ይናገራል፣ ነገር ግን አይናገሩ። አዎ ታላቁ ባህታዊ አባ ጋቶን በዚህ ዓለም ሲኖር ድንጋይ ጎርሶ ይኖር ነበረ ይላል። ቃለ እግዚአብሔር ሲናገር፣ ወንበር ዘርግቶ ሲያስተምር፣ ጉባኤ ሲያስተምር ድንጋዩን ካፉ ያወጣ ነበር። መልሶ ግን ጉባኤው ሲታጠፍ፣ ጉባኤው ሲያበቃ፣ ትምህርቱ ሲያበቃ፣ አዎ ቃለ እግዚአብሔሩን ከጨረሰ በኋላ ድንጋዩን መልሶ ይጎርሳል፣ ክፉ እንዳይናገር። አዎ አንደበት እሳት ነው ይላል ሐዋርያው ያዕቆብ። አንደበት እሳት ነው ወገኖች፣ የሚያቃጥል እሳት ነው። እኒህ ቅዱስ አባትም በራሳቸው ወስነው መናገር እየቻሉ ነገር ግን ዝምታን መርጠው ለብዙ ዘመናት አርምመው ይዘው መልካም ነገርን እንኳን መናገር ትተው ጸሎት ብቻ፣ ዳዊት መድገም ብቻ፣ ከፈጣሪ ጋር ብቻ መነጋገር፣ ይህንን መርጠው የኖሩ የቤተ ክርስቲያናችን ታላቅ አባት ናቸው ወገኖቼ። በተለይ በዚህ ዘመን ቤተ ክርስቲያን ፈተና በተደቀነባት፣ ፈተና በበዛባት ጊዜ፣ አገር እንዲህ ያለ ውስጥ በገባችበት ጊዜ፣ ትውልዱ ሕዝቡ ስቃይ በበዛበት ጊዜ፣ ስደት፣ ሞት፣ እንግልት በበዛበት ዘመን በዚህ ሰዓት እንዲህ ያሉ ዝም ብለው ከፈጣሪያቸው ጋር ብቻ የሚገናኙ የሚጸልዩ አባቶችን ማጣት የሀገር ጉዳት ነው። ለቤተ ክርስቲያንም ትልቅ ጉዳት ነው ወገኖቼ፣ ለሀገርም ጉዳት ነው፣ ለአማኙም ለያማኙም። አዎ እነዚህ አባቶች ለሀገር ይጠቅማሉ፣ ለመሪዎችም ይጠቅማሉ፣ ለሀገር ስለሚጸልዩ። አስተውላችሁ ከሆነ ወገኖቼ ከ2013 ጀምሮ ታላላቆቹ ሰዎች እየሄዱ ነው ወደ ፈጣሪያቸው። ያስፈራል፣ በጣም ያስፈራል። አዎ ታላቅ የሚጸልይ አባት የሌላት አገር ተው አንተ ብሎ የሚገስጽ አባት የሌለው ሕዝብ ይጎዳል። አዎ እና ከላይ የሚወጣውን መመሪያ እየተከተልን ጸሎቱን የጋራ ጸሎት ሳምንት ይሆናል። ስርዓተ ቀብራቸው ሳምንት ነው ተብሏል። እስከዛው ድረስ በጸሎት በቅዳሴ በዘውትር ጸሎትም እንጸልያለን። እንግዲህ የቤተ ክርስቲያን የሁሉም ሕዝብ ሐዘን ነውና እግዚአብሔር እንግዲህ መጽናናቱን ለሁሉም ሰው መጽናናቱን ይስጥልን እንላለን። ሌላው ትንሽ ዕለቱን በተመለከተ እንነጋገራለን። የዛሬው ሁለተኛው አብይ ጾም ሳምንት እሁድ ቅድስት ይባላል። ቅድስት ማለት ልዩ፣ አዎ፣ የተለየች፣ የነጻች፣ የተባረከች ማለት ነው። አዎ ቅዱስ ያሬድ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾማትን ጾም ከቅድስት ጀምሮ እስከ ሆሳዕና ዋዜማ ድረስ 40 መዓልት 40 ሌሊት የጾመውን የምናዘክርበት ነው። አዎ ከቅድስት ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ከቅድስት ነው የሚጀምረው። ስለዚህ ይህን በተመለከተ ቅዱስ ያሬድ አዎ ጌታ የጾማት ጾም ስለሆነች ቅድስት ብሏታል። ጾም ቅድስት። አዎ ይቺ ቅዱስ እግዚአብሔር የጾማት ጾም ሰውን ሁሉ የምትቀድስ ሦስቱን አርእስተ ኃጣውእ ድል ያደረጋቸው ትዕቢትን፣ ስስትን፣ ፍቅረ ንዋይን፣ በትዕቢት የመጣውን ዲያብሎስን በትሕትና፣ በስስት የመጣውን ዲያብሎስን በትዕግስት፣ በፍቅረ ንዋይ የመጣውን ዲያብሎስን በጸሊአ ንዋይ ድል ነስቶ ግንባር ግንባሩን ብሎ ድል ነስቶ ድል ንሱ። አዎ ጾማችሁ ድል ንሱ፣ ስትጾሙ ድል ታደርጋላችሁ ብሎ አምላካችን የጾማት ጾም ስለሆነች ይቺ 40ዋ ቀን ቅድስት ትባላለች። አዎ ጌታ የጾመው ጾም ይህን በተመለከተ ነው ቅዱስ ያሬድ። ሌላው ደግሞ ዕለቲቱን በተመለከተ ሰንበት ቅድስት ናት፣ የከበረች ናት። አዎ በዚህ ሁኔታ ቅድስት የሚለውን ስያሜ ቅዱስ ያሬድ ሰይሟል ማለት ነው። ስለዚህ 40 መዓልትና 40 ሌሊት መድኃኒታችን ኢየሱስ ክርስቶስ የጾመው የአበውን ሥርዓት ጾም ለመጠበቅ ነው። አባቶቻችን ነቢያት ወይም አባቶቹ ነቢያት 40 መዓልትና 40 ሌሊት ጾመዋል።
አዎ በዚያ ልክ እንዲጾሙ ያደረጋቸው፣ ያዘዛቸው፣ የመራቸው፣ የረዳቸው እግዚአብሔር ነው። አዎ ይህ 40 40 40 የሚለው ብዙ አርባዎች እናያለን። እነዚህን እንመለከታለን። ስለዚህ በ40 ቀን እነ ሙሴ ጾመው ሕግን እንደተቀበሉ፣ ሥርዓተ ኦሪትን እንደተቀበሉ የረዳቸው የመራቸው መመሪያ የሰጣቸው ራሱ እግዚአብሔር ነው። ስለዚህ እነርሱ የጾሙትን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሥጋ ለብሶ ከዚያ አትርፎ ቢጾም አተረፈ ይሉ ነበር አይሁድ። ቢያጎድል ደግሞ አጎደለ ይሉ ነበረ። ስለዚህ አይሁድ ደገኛይቱን ሕገ ወንጌልን፣ አዎ ሕገ ወንጌል ከመቀበል በተከለከሉ ነበርና ይላል። ስለዚህ የእነሱን ልብ ስለሚያውቅ ነቢያት የጾሙትን 40 እሱም ሰው ሁኖ ሥጋ ለብሶ፣ አዎ ገዳመ ቆሮንቶስ፣ በገዳመ ቆሮንቶስ፣ አዎ በዮሐንስ እጅ ተጠምቆ ሳይውል ሳያድር ወዲያው ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾሟል ማለት ነው። እነዚህን ነገሮች እናያለን ማለት ነው። እግዚአብሔር አምላካችን ሁላችንን ያስተምረን። አንደኛ የነቢያት አለቃ ሙሴ በ40 ዘመኑ ለዕብራዊው ረድቶ ግብፃዊውን ገድሎ በአሸዋ ቀብሮታል። አዎ ኦሪት ዘጸአት ምዕራፍ 2፣ ኦሪት ዘጸአት ምዕራፍ 2 ቁጥር 12 ላይ ተጽፎ የምናገኘው ነው። ሙሴ ዕብራዊውን ዕብራዊ እሱ ዕብራዊ ነው። ዕብራውያንን ሲገፏቸው ያያል፣ ይመለከታል። ተመለከተና ለምንድን ነው የምትጣሉት አላቸው ሙሴ። ለምን ትጣላላችሁ? እናንተ እኮ ወንድማማች ናችሁ። ለምን ትጣላላችሁ ሲላቸው ያኛው ግብፃዊው መልካም ነገር አልመለሰለትም። ስለዚህ ለዕብራዊው ረድቶ ግብፃዊውን ገደለው ማለት ነው። ግብፃዊውን ገድሎታል። ገድሎም አሸዋ ውስጥ ቀብሮታል ማለት ነው። ሙሴ የኢየሱስ ክርስቶስ ምሳሌ ነው። ዕብራዊው የአዳም ምሳሌ ነው። ግብፃዊው የዲያብሎስ ምሳሌ ነው። አሸዋ የመስቀል ምሳሌ እንደሆነ መምህራነ ቤተ ክርስቲያን ተርጉመው ተንትነው ይነግሩናል ማለት ነው። ስለዚህ ይህ ምሳሌ ነው። በምሳሌ የተነገረ ትምህርት ነው። አሸዋ የመስቀል ምሳሌ፣ ሙሴ የክርስቶስ ምሳሌ፣ ዕብራዊው የአዳም ምሳሌ ነው። ስለዚህ ጌታም 40 ቀን 40 ሌሊት ጾሞ ዲያብሎስን ድል ነስቶታል። አዎ በመስቀል ተሰቅሎም ፈጽሞ አሸንፎታል ማለት ነው። በመስቀል ተሰቅሎ ሐዋርያው ቅዱስ ጳውሎስ ጥልን በመስቀሉ ገደለ እንዳለው እንደዚህ ይላል። በስጋውም በመካከል የነበረውን የጥል ግድግዳ አፍርሶ ጥልን ሻረ። ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር፣ አዎ ከባህሪ አባቱ ከአብ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አዎ ያስታርቅ ዘንድ ይላል ኤፌሶን ምዕራፍ 2 ቁጥር 14 ላይ። ጥል ያለው ሐዋርያው ቅዱስ ጳውሎስ ጥል የሚለው በግብሩ ዲያብሎስን ነው። ዲያብሎስ ጥል ይባላል ወገኖቼ። ምክንያቱም ሰውና እግዚአብሔር ያጣላ፣ ሰውና እግዚአብሔርን የለየ ዲያብሎስ ነው። በክፋቱ፣ በመርዙ፣ በተንኮሉ፣ በክፉ ምክሩ የለየው ዲያብሎስ ነው እና ስለዚህ ዲያብሎስ ጥል ይባላል ማለት ነው። ሰውና እግዚአብሔርን ያጣላ የለየ እርሱ ነውና ነው። ሁለተኛ አሁንም ሊቀ ነቢያት ሙሴ 40 መዓልትና 40 ሌሊት ጾሞ ሕገ ኦሪትን ሰርቷል። 40 መዓልት 40 ሌሊት ጾሞ ሕገ ኦሪትን ተቀብሏል ከእግዚአብሔር። አዎ መድኃኒታችን ኢየሱስ ክርስቶስም አዎ መድኃኒታችን ኢየሱስ ክርስቶስም እግዚአብሔርም ሙሴን በእነዚህ ቃሎች ብሏል፣ መጠን ከአንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህ ቃሎች ጻፍ ብሎታል። በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም፣ ውሃም አልጠጣም። አዎ በቃል ኪዳኖቹ ጽላትም ላይ 10ሩን የቃል ኪዳን ቃሎች ጻፈ ይላል ኦሪት ዘጸአት ምዕራፍ 34 ቁጥር 27 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀንና 40 ሌሊት ጾሞ ሕገ ወንጌልን ሰርቶልናል። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ሙሴ 40 መዓልት 40 ሌሊት ጾሞ አዎ ማረፊያ እንጀራ ሳይበላ ውሃ ሳይጠጣ 40 ሌሊት 40 ቀን ጾሞ ሕገ ኦሪትን ተቀበለ። ሕገ ኦሪትን ሰራ። አዎ ጌታችንም ሰው ሆኖ መጥቶ ወደዚህ ዓለም መጥቶ 40 መዓልትና 40 ሌሊት ጾሞ ሕገ ወንጌልን ሰራልን ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ ሕገ ወንጌልን የሰራው መድኃኒታችን ኢየሱስ ክርስቶስ በዚህ ሁኔታ ነው ማለት ነው። ሌላው ሶስተኛው አሁንም ሊቀ ነቢያት ሙሴ በ12ቱ ነገደ እስራኤል ልክ 12 ሰዎችን መርጦ ምድሪቱን እንዲሰሉ ወደ ከነዓን ልኳቸዋል። ወደ ከነዓን ልኳቸዋል። አዎ ከእስራኤል ወገኖች ከ12ቱ ነገደ እስራኤል 12 ሰዎች መርጦ 12 ከየነገዱ አንዳንድ ሰው መርጦ እንዲሰልሉ ልኳቸዋል። ከነዓን ልኳቸዋል። ምድያም ይላታል። ልኳቸው እነርሱም በዚያ 40 ቀንና 40 ሌሊት በስለላ ከቆዩ በኋላ ከምድሪቱ በረከት የስንዴዋን ዘላ የወይኗን ዘላላ ይዘው ተመልሰዋል ይላል። ልብ በሉ። የቆዩት 40 መዓልትና 40 ሌሊት ነው፣ እየሰለሉ ማለት ነው። ሲመለሱ ግን በረከት ይዘው ነው የመጡት። ከሀገሪቱ የስንዴ ዛላ የወይን ዘለላ ይዘው ተመልሰዋል ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀንና 40 ሌሊት አዎ የጾመ አካሉን ወይም ስንዴ ስጋውንና ወይን ደሙን ምግበ ነፍስ አድርጎ ሰጥቶናል ይላል። ምግበ ነፍስ አድርጎ ሰጥቶናል። ክብር ምስጋና ለእርሱ ይሁን ወገኖች። 40 ቀንና 40 ሌሊት የጾመውን አካሉን አዎ ወይም ስንዴ ስጋውንና ወይን ደሙን ሰጥቶናል ለእኛ ለልጆቹ ማለት ነው። ስለዚህ ኦሪት ዘኍልቍ ምዕራፍ 13 ቁጥር 25 ላይ የምናገኘው ኃይለ ቃል ነው ማለት ነው። ልብ በሉ፣ 40 40 40 40 የምትለው ምሳሌ አለው። ዝም ብሎ አይደለም። ጌታችን 40 መዓልት 40 ሌሊት የጾመው አዎ አባቶቻችን ነቢያት የጾሙትን ታላላቅ ስራዎች የሰሩትን ታላላቅ ታምራት የሰሩትን ያሰራቸው ደግሞ እሱ ስለሆነ አዎ ነቢያትን ሕግና ነቢያትን ልፈጽም መጣሁ እንጂ ልሽር አልመጣሁም ስላለ መጥቶ ስለዚህ ለነሱ አዎ እንዲጾሙ አዎ ኃይል የሆናቸው ብርታት የሆናቸው ስራቸውን ሁሉ ያከናወነላቸው ከፊት ከፊት የቀደመላቸው እግዚአብሔር ሥጋ ለብሶ መጥቶ ደግሞ እነሱ ያደረጉትን ነው ያደረገው። ለምን አይሁድ ከነሱ አትርፎ ቢያደርግ ነቢያት ያልተናገሩትን፣ ነቢያት ያልጾሙትን፣ ነቢያት ያልሰሩትን ብለው አንቀበልም ይላሉ ሕገ ወንጌልን። ስለዚህ እነሱ ያደረጉትን ለእነሱም የሰጣቸው እሱ ስለሆነ ይህን አደረገ ማለት ነው። ሌላው አራተኛው እስራኤል ዘሥጋ በገዳም 40 ዘመን ኑረው ምድረ ርስት ገብተዋል። እናንተም አዎ 40 ቀን 40 መዓልት 40 ሌሊት ብትጾሙ ገነት መንግሥተ ሰማያት ትገባላችሁ ሲለን 40 መዓልት 40 ሌሊት ጾመ ማለት ነው። ልብ በሉ፣ እስራኤል ዘሥጋ ናቸው። እስራኤል ዘነፍስ ነን እኛ። አዎ 40 ቀን በ40 ቀን ነበር ሊገቡ የነበር እነሱ የታዘዙት በክፋታቸው በክህደታቸው። አዎ ሁልጊዜ እግዚአብሔርን እየበደሉ 40 ዓመት እንዲጓዙ አደረጋቸው እግዚአብሔር። ነገር ግን በ40 ዓመታቸው ወደ ምድረ ርስት ገብተዋል ማለት ነው እስራኤላውያን። ጌታችንም በ40 ቀን 40 መዓልት 40 ሌሊት ጾሞ አዎ እኛም 40 መዓልት 40 ሌሊት ጾመን ወደ ገነት መንግሥተ ሰማያት እንድንገባ ሲለን ነው ይህንን ያደረገው ማለት ነው። ኦሪት ዘኍልቍ ምዕራፍ 14 ቁጥር 33 ላይ የምናገኘው ነው። ሌላው ነቢየ እግዚአብሔር ኤልያስ 40 ቀንና 40 ሌሊት ጾሞ እስከ እግዚአብሔር ተራራ ደርሷል። በኋላም በእሳት ሰረገላ ወደ ሰማይ አርጓል። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። አንደኛ ነገሥት ምዕራፍ 19 ቁጥር 7፣ ሁለተኛ ነገሥት ምዕራፍ 11 ምዕራፍ 2 ቁጥር 11። እናንተም ብትጾሙ ሲለን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። እናንተም ብትጾሙ 40 መዓልት 40 ሌሊት ብትጾሙ ገነት መንግሥተ ሰማያት ትገባላችሁ ሲለን ነው ወገኖቼ። ስለዚህ ምን ጾመው ገነት መንግሥተ ሰማያት ምን ትላላችሁ? ትገባላችሁ ሲለን ነው። አዎ ሌላው ነቢዩ ሕዝቅኤል በግራ ጎኑ 40 ቀን ተኝቶ 600 ሙታንን አስነስቷል። ይህንንም ያደረገው እግዚአብሔር ነው። እናንተም ሲለን ነው። እናንተም 40 መዓልትና 40 ሌሊት ብትጾሙ አዎ ገነት መንግሥተ ሰማያት ትገባላችሁ ሲለን ነው ወገኖቼ። አዎ ሰባተኛው እዝራ፣ ነቢዩ እዝራ 40 ቀን 40 ሌሊት ከምግብ ተከልክሎ መጻሕፍትን ጽፏል። እነዚያ ቀን ሲጽፉ እየዋሉ ማታ ይመገባሉ። እርሱ ግን ቀን ሲያጽፈው የሚውለውን ሌሊት ሲያስበው ያድር ነበር። እናንተም 40 ቀን 40 ሌሊት ብትጾሙ ምስጢር ይገለጽላችኋል ሲለን ነው። አዎ 40 ቀን 40 ሌሊት ብንጾም ምስጢር ይገለጽልናል ማለት ነው። 40 ቀን 40 ሌሊት ብንጾም ገነት መንግሥተ ሰማያት እንገባለን ማለት ነው። እና ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት እነዚህ 40 የመጨረሻው አዳም አባታችን የ30 ዓመት ጎልማሳ ሆኖ አዎ በ40 ቀን ያገኛት ልጅነት በተፈጠረ በ40 ቀኑ መላእክት ገነት አስገብተውት ነበር። አዎ በመብል ምክንያት ዲያብሎስ አሳስቶት ከገነት ደግሞ ተባሮ ነበር። ልጅነቱን አጥቶ ነበር። አዎ ስለዚህ ለአዳምም ካሳ ነው የጾመው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ብትጾሙ አዎ በኃጢአት ያስወሰዳችሁት ልጅነት ይመለስላችኋል ሲለን አዎ ወገኖቼ። ስለዚህ 40 መዓልት 40 ሌሊት እነዚህ ጥቅሶች ሁሉ የሚያስገነዝቡን የአምላካችንን ጾም ነው። ጾሙ የበረከት ጾሙ እንግዲህ የበረከት እንዲሆን ሁላችንም እግዚአብሔርን በንስሐ ሁነን መጾም እነዚህ አጽዋማት የበረከት ጾም እንደሆነ ነቢያትን ትንቢት ያናገረ ነቢያትን እንዲጾሙ ያደረገ እሱ ራሱ ባለቤቱ ደግሞ ሥጋ ለብሶ መድኃኒታችን ኢየሱስ ክርስቶስ እነሱ ካደረጉት ሳያጎድል ሳያተርፍ የጾመውን ምሳሌ ነው ያየነው። ሌላው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም አብይ ጾም በመባል ነው የሚታወቀው። አብይ ማለት ታላቅ ማለት ነው። ታላቁ ጾማችን ከሌሎች አጽዋማት ከቅዱሳን አበው ከወረስናቸው ከታላላቆቹ እንግዲህ አጽዋማት ትልቁ ዋናው ትልቁ ጾም አብይ ጾም ነው። አብይ ጾም አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው በመሆኑ አብይነቱ ታላቅነቱ በዚህ ይታወቃል። ሁለተኛ ረዥሙ ጾም አብይ ጾም ነው። አዎ የመጀመሪያው ሳምንት ጾመ ሕርቃል ብለናል። የመግቢያ ጾም ነው። ቀጥሎ ደግሞ ሁለተኛው ክፍል 40 ጌታችን የጾመው ጾም ነው። ቀጥሎ ያለው ደግሞ ሶስተኛው ክፍል ሕማማት ነው እና በዚህ በመግቢያም በመውጫም የተከበበ ነው ማለት የንጉሥ ጾም ስለሆነ፣ የጌታ ጾም ስለሆነ፣ የፈጣሪ ጾም ስለሆነ መግቢያ አለው፣ መውጫ አለው። ስለዚህ ሁለቱንም ስንደምር 55 ቀን ነው የሚሆነው። በዚህ ጾም ውስጥ እሁድና ቅዳሜ 8 ቅዳሜ 7 እሁዶች አሉ። ከነዚህ ከጥሉላት ከቅቤ ከወተት እንከለከላለን እንጂ ከእህል ውሃ አንከለከልም። ከእህል ውሃ ስለማንከለከል እነዚህን አባቶቻችን ትክክለኛውን ጾም ለማድረግ አዎ 6 7 እሁድና 8 ቅዳሜን ስናነሳው 40 ቀን ነው የሚሆነው። ይህንን አስበው አባቶቻችን ከፊት ከኋላ አጅበውታል ማለት ነው። አጅበውታል። የንጉሥ ጾም ስለሆነ፣ የፈጣሪ ጾም ስለሆነ አዎ በዚህ የታጀበ ነው። መግቢያው በመግቢያ የታጀበ ነው፣ በመውጫውም የታጀበ ነው እና ስለዚህ ትልቁ ጾም አብይ ጾም ጌታ የጾመው ጾም ስለሆነ ታላቅ ይባላል። ለምን? መድኃኒታችን ኢየሱስ ክርስቶስ የመሰረተው በመሆኑ አብይ ወይም ታላቅ ይባላል። የጌታ ጾም ስለሆነ ታላቅ ወይም የሰይጣን ፈተናዎች አርእስተ ኃጣውእ ድል የተነሱበት ድል የሚነሱበት ጾም ስለሆነ አብይ ጾም ይባላል ማለት ነው። ሌላው ሁለተኛው ደግሞ ሁዳዴ ይባላል። ሁዳድ ማለት የመንግስት መሬት የመንግስት ርስት ማለት ነው ወገኖቼ። የመንግስት መሬት የመንግስት ርስት ማለት ነው። የመንግስት ሁዳድ በሚታረስበት ጊዜ፣ አዝመራው በሚሰበሰብበት ጊዜ ልጅ አዋቂ ሳይባል የመንግስቱ ዜጋ ሁሉ ለስራ ታጥቆ እንደሚነሳ ይህንንም የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም አዎ የጌታ ሁዳድ የክርስቶስ ዜጎች የሆኑ ምዕመናን አማንያን የተዋሕዶ ልጆች ከታላቅ እስከ ታናሽ፣ ከታናሽ ከታላቅ፣ ከሊቅ እስከ ደቂቅ በአንድነት የሚጾሙት ጾም ስለሆነ ሁዳድ ይባላል። ሁዳድ ማለት የመንግስት መሬት ወይም የመንግስት ርስት እንደማለት ነው። አዎ ስለዚህ ዛሬም ይህንን ጾም የጌታን ሁዳድ የጌታን ጾም አዎ አማኝ የሆነው ሁሉ ትልቁም ትንሹም ሁሉም በህብረት በአንድነት ሳይፈራ ሳይሸማቀቅ ውዳሴ ከንቱ ይሆንብኛል ሳይል በግልጽ ሁሉም የሚጾመው ጾም ስለሆነ ሁዳድ ይባላል ማለት ነው። አዎ አብይ ጾም፣ ጾመ ሁዳድ በመባል ይታወቃል። ሌላው ሶስተኛው የካሳ ጾም ይባላል። የካሳ ጾም ይባላል። የካሳ ጾም ማለት አባታችን አዳምና እናታችን ሔዋን ከገነት የተባረሩት ለውርደት ሞት፣ ለሲኦል ባርነት የበቁት በመብል ምክንያት ነበረ። አዎ ለምን ተሳስተው ዕፀ በለስን በልተው፣ አዎ የሰው ልጅ በፈቃዱ በጾመው ጾም ከሰው እንዲሁም አዳም ከገነት ሲባረር ረሃብ፣ አዎ ወይም መንፈሳዊ ረሃብ ደርሶበታል። ስለዚህ መንፈሳዊ ረሃብ ደርሶበት ነበርና ረሃቡን በረሃብ ካሰለት ማለት ነው። አምላካችን መድኃኒታችን ኢየሱስ ረሃቡን በረሃብ ክሶለታል ማለት ነው። አዎ የእኛን ረሃብ እሱ ተርቧል፣ እሱ ተጠምቷል። ስለዚህ ካሳ ክሷል ማለት ነው። አዳም ከገነት ሲባረር አዎ መንፈሳዊ ረሃብ ደርሶበታል። ከእግዚአብሔር ርቋል። ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥቷል፣ ተንገላቷል። ስለዚህ መንፈሳዊ ረሃብ ደርሶበታል። ጌታችንም መድኃኒታችን ኢየሱስ ክርስቶስ ተርቧል፣ ተጠምቷል፣ ካሳ ክሶለታል ማለት ነው ለአዳም። አዎ ስለዚህ ወገኖቼ በዚህ ምክንያት የካሳ ጾም ይባላል። አራተኛው የድል ጾም ይባላል። ቅድም እንዳየነው ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ዕለቱን ወደ ገዳመ ቆሮንቶስ በመሄድ ከሰው ተለይቶ 40 መዓልትና 40 ሌሊት በመጾም አዳምና ሔዋን በመብል የረታቸውን ዲያብሎስን እርሱ ድል አደረገላቸው። ቅድም እንዳየነው ሶስቱን አርእስተ ኃጣውእ ድል እሱ በፊት ከገነት በማስወጣት ድል አድርጎ ነበረ ዲያብሎስ። ነገር ግን አምላካችን ድል ነስቶላቸዋል ማለት ነው። ስለዚህ ከዚህ ዓለም ርቆ ወደ ገዳም መሄዱ አዳም ከዚህ ዓለም ርቃ በምትገኘው ገነት ድል ሆኖ ነበርና እርሱም ዲያብሎስን በገዳም በዚህ ዓለም ርቆ ድል አደረግን፣ ለእኛም ፈቃደ ሥጋችንን የምናሸንፍበት ኃይል ሰጠን። ጾም ጠላት ዲያብሎስን የምናሸንፍበት ኃይላችን ነው ወገኖቼ። ጾም ኃይል ነው። ጾም ጉልበት ነው። አዎ ዲያብሎስን የምናሸንፍበት ራስ ራሱን የምንቀጠቅጥበት ነው ማለት ነው። ስለዚህ የድል ጾም ይባላል ማለት ነው። ሌላው የመሸጋገሪያ ጾም ይባላል። ቅድም እንዳየነው ሊቀ ነቢያት ሙሴ ሕዝቡን ከሕገ ልቦና ወደ ሕገ ኦሪት ሲያሸጋግር 40 መዓልትና 40 ሌሊት በደብረ ሲና እንደ ጾመ ቅድም አይተናል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም እኛን ከሕገ ኦሪት ወደ ሕገ ወንጌል ሲያሸጋግርልን 40 መዓልትና 40 ሌሊት ጾመ። ስለዚህም የመሸጋገሪያ ጾም ይባላል። የመሸጋገሪያ ተጠመቀ፣ አልወለም፣ አላደረም፣ ገዳመ ቆሮንቶስ ገባ። አዎ ጾሞ ደግሞ ከጾመ በኋላ ወንጌልን ነው ማስተማር የጀመረው ወጥቶ። አዎ ከገዳመ ቆሮንቶስ ተመልሶ ወንጌልን ነው ስብከትን ነው የጀመረውና ወንጌልን ሰራልን ማለት ነው። ሕገ ወንጌልን ሰራልን። 40 መዓልት 40 ሌሊት ጾሞ ሕገ ወንጌልን ስለዚህ ጾመ አስተምሮ የሚባለው ለዚህ ነው ማለት ነው። ሌላው ቀድሶተ ገዳም ይባላል። ለምሳሌ እነ መጥምቀ ዮሐንስ፣ እነ መጥምቁ ዮሐንስ፣ እነ ነቢዩ ኤልያስ አዎ የኖሩትን የብሕትውና ኑሮ ጌታ ባርኮ ሰጠን ማለት ነው። ጌታችን ገዳመ ቆሮንቶስ የገባው ገዳማትንም ብሕትውናንም ለመባረክ ነው። ዛሬ ሱባኤ የሚገቡ ቤታቸውን ጥለው፣ አዎ ውሃ ተጎንጭተው ጥሬ ቆርጥመው ብቻቸውን ጭው ካለ በረሃ ሂደው ሱባኤ የሚይዙ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ባርኮላቸዋል ማለት ነው። ቅጠል በጥሰው ቅጠል በልተው የሚኖሩ አባቶቻችን አሉ። ስለዚህ ለነዚህ ሁሉ ባህታውያን ባርኮላቸዋል ማለት ነው ወገኖቼ። ስለዚህ በበረሃ ከአራዊት ድምፅ አራዊትን ግርማ ሌሊትን ታግሰው እንዲኖሩ ያደርጋል ማለት ነው። እንዲኖሩ ያደርጋል። ዓለምን ንቀው ከሰው ርቀው በጾም በጸሎት ከአጋንንት ጋር ይታገላሉ፣ ድልም ያደርጋሉ ማለት ነው። ድልም ያደርጋሉ። ድል የሚያደርጉበትን ኃይል ራሱ ገዳመ ቆሮንቶስ ገብቶ ፈታኙ ሂዶ ሲፈትነው ድል አድርጓል ማለት ነው። ስለዚህ ዛሬ ሱባኤ የሚይዝ ሱባኤ የሚገባ ሁሉ ዲያብሎስን ድል የማድረግ ኃይል አለው። አዎ እና ይህንን ያደረገልን አምላካችን ነው ማለት ነው። ሌላው የመዘጋጃ ጾም ይባላል። የመዘጋጃ ጾም ይባላል። አሁን መዘጋጃ ማለት ለፋሲካው ማለት ነው። ፋሲካ አከባበር ሲነግራቸው የፋሲካውን በግ ስጋ ከመራራ ቅጠል ጋር እንዲበሉት ታዘው ነበር። ዘጸአት 12 ላይ ታዘው ነበረ። ይህንን እናያለን። ይህ መራራ ቅጠል በግብፅ ይኖሩ የነበረውን የመከራ ኑሮ የሚያሳስባቸውና ደግሞ ወደ ግብፅ ምድረ ፋይድ እንዳይመለሱ ከኃጢአት ይርቁ ዘንድ። አሁን ይህ መራራ ቅጠል የተመሰለው ወይም የነሱ ወደ ግብፅ በግብፅ የነበራቸው መከራ ነው። የነሱ መከራ ወደዛ እንዳይመለሱ ከኃጢአት ይርቁ ዘንድ የሚያስተምራቸው ነበር ማለት ነው። የፋሲካው በግ ደግሞ እግዚአብሔር በፍቅሩ የሰጣቸውን ነፃነት ያሳስባቸዋል ማለት ነው። ዛሬም በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ከበዓለ ትንሣኤው በፊት የጾም ወራት ያስቀመጠልን የሰራልን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ነው ማለት ነው። ምክንያቱም ከመብል ስንከለከል ለአዳምና ሔዋን የተሰጠውን ሕግ እናስባለን። ረሃብ ሲሰማን በሰው ልጅ ላይ ደርሶ የነበረው የጸጋ ረሃብና የመንፈስ ረሃብ ይታወሰናል ማለት ነው። ስንደክም ስንጎሰቁል በአዳምና ሔዋን የደረሰው የመንፈስ ጉስቁልና፣ የበደል፣ የዕዳ ቀንበር እናስታውሳለን ማለት ነው። ረሃብተኞችንም የሚጠሙት የሚራቡትን እናዘክራለን። ሰው ሲርበው ነው ረሃብ እንዳለ የሚቀምሰው የሚያየው ረሃብተኛ እንዳለ። አዎ አንዳንድ ጊዜ እኮ ወገኖቼ ረሃብ የማያውቁ ሰዎች አሉ። ረሃብ ምንድን ነው የሚሉ ሰዎች አሉ። እና ስለዚህ ይህንን የምናይበት ነው። ሌላው የስራ መጀመሪያም ይላሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የማስተማር ስራውን ከመጀመሩና አንቀጸ ብፁዓን ወይም ከማስተማሩ በፊት በገዳመ ቆሮንቶስ 40 መዓልትና 40 ሌሊት ጾመ። ይህም ለእኛ የማንኛውም ነገር መጀመሪያ ጾም መሆኑን ሲያስተምረን ነው እና ከዚህም ሐዋርያት አባቶቻችንን እናያቸዋለን ማለት ነው። አባቶቻችን ሐዋርያት እሱን ምሳሌ አድርገው ያለ ሱባኤ ያለ ጾም፣ አዎ መጀመሪያ ጾም ይጾሙ ነበር። ጾም ይጾማሉ፣ ሱባኤ ይይዛሉ። ለስራቸው መጀመሪያ ጾም ነው እና ስለዚህ የእግዚአብሔር ልጆች ለዛሬ ይበቃናል። የመከረን የገሰጸን ያስተማረን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። እንግዲህ ይህን ያህል ካየን ይበቃናል። አምላካችን ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ ጾማችንን ጾመ ስርየት ጾመ ድነት ያደርግልን፣ ጾመን ለበረከት ያብቃን። አሜን።